ሰላም ሰላም፣ የተወደዳችሁ የ YouTube channel ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። Subscribe ያደረጋችሁ ደግሞ like በማድረግ አብራችሁኝ ሁኑ። የእግዚአብሔርን ቃል ከዕብራውያን መጽሐፍ ምዕራፍ 10 ከቁጥር 1 እስከ 18 ድረስ ያለውን ቃል አነብና የእግዚአብሔርን ቃል መማራችንን እንቀጥላለን። እንዲህ ይላል፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። መስዋዕትንና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድህም፣ በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡ ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማድረግ ተቀድሰናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጎአቸዋልና። መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቡናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና ዓመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም ይላል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር በኢየሱስ ክርስቶስ የደህንነቱ ስራ የዓለምን ኃጢአት በአንድ ጊዜ ለአንድና ለመጨረሻ ይቅር እንዳለው የእግዚአብሔር ቃል ይናገራል። የዕብራውያን መጽሐፍ የብሉይ ኪዳንን ቃል በሙሉ በማጣቀስ ኢየሱስ ክርስቶስ እነዚያን በብሉይ ኪዳን መጽሐፍ ወይም በመጽሐፍ ጥቅልል የተጻፉትን በሙሉ እንደፈጸመ ይመሰክራል። የመጽሐፍ ጥቅልል የሚባለው የብሉይ ኪዳን መጽሐፍ ነው። በግልጽ ሕጉ ሊመጣ ለነበረው ጥላ ነበረ በማለት ይናገራል። ያ ማለት ምን ማለት ነው? ብሉይ ኪዳን ጥላ ሲሆን አዲስ ኪዳን አካሉ ነው ማለት ነው። እግዚአብሔር የእኛን ኃጢአት ሁሉ፣ እግዚአብሔር የእኛን አመፅ ሁሉ፣ እግዚአብሔር የእኛን አለማወቅ ሁሉ በልጁ በኢየሱስ ክርስቶስ ሥጋ ኮንኖታል። በልጁ በኢየሱስ ክርስቶስ ስራ ይቅር ብሏል። ኢየሱስ ክርስቶስ አንድ ጊዜ በሥጋ ተገልጧል። አንድ ጊዜ በዮርዳኖስ ወንዝ ተጠምቋል። አንድ ጊዜ ከሞት ተነስቷል። ይህን በማመን በእግዚአብሔር ፊት ቅዱስ ጻድቅ እንሆናለን ማለት ነው። መጽሐፍ ቅዱስ በግልጽ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ዛሬ በምድሪቱ በገነነው ክርስትና የሂደት ቅድስና ወይም ቀስ በቀስ ቅድስና የሚባል ትምህርቶች አሉ። ያ የስህተት ትምህርት ነው። መጽሐፍ ቅዱስ በግልጽ እንደገለጸን እንደተናገረን አንድ ጊዜ የኢየሱስ ክርስቶስን ሥጋ በማቅረብ ብቻ እንቀደሳለን ማለት ነው። እንደገና ደግሞ እግዚአብሔር ሆይ ማረን ይቅር በለን እያልን የምናቀርበው የኃጢአት መስዋዕት የለም። አሁንም በምድሪቱ በገነነው ክርስትና ዕለት በዕለት የንስሐ ጸሎት ይባላል ወይም የንስሐ ጸሎት የሚባል ትምህርት አለ። ያም የስህተት ትምህርት ነው። ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ከዚህ ወዲህ ስለ ኃጢአት የሚቀርብ ሌላ መስዋዕት የለም። ስለ ኃጢአት የምናቀርበው መስዋዕት የለም። ስለ ኃጢአት ማቅረብ የለም ብሎ መጽሐፍ ቅዱስ ደምድሞ ሳለ እንደገና ስለ ኃጢአት ሌላ መስዋዕት ማቅረብ፣ እንደገና ማረን ማለት፣ የንስሐ ጸሎትን ዕለት ዕለት ማቅረብ ስህተት ነው። ይህ የእግዚአብሔርን ጸጋ ማፋፋት፣ ይህ የእግዚአብሔርን ምሕረት አለማመን ነው። ከኛ ከሰዎች የሚጠበቀው በጣም ደካማ መሆናችንን፣ ኃጢአተኞች መሆናችንን፣ ምንም ጽድቅ የሌለን መሆናችንን ማመን፣ ከዛም ኢየሱስ ክርስቶስ አንድ ጊዜ የተጠመቀውን ጥምቀቱን ማመን፣ በመስቀል ላይ የተሰቀለውን ስቅለቱን ማመን፣ ከሞት መነሳቱን ትንሣኤውን ማመን ብቻ ይጠበቅብናል። ይህንን የእግዚአብሔርን ጽድቅ ስናምን ጻድቅ እንሆናለን ማለት ነው። እግዚአብሔር የእኛን ኃጢአት በሙሉ በአንድ ጊዜ ይቅር ብሏል። ይህንን ማመን አለብን። ይህን የአለማመንን ኃጢአት መስራት የለብንም። ይህን አለማመን መንፈስ ቅዱስን መሳደብ ነው። ይህን አለማመን የእግዚአብሔርን ጽድቅ መቃወም ነው። የእግዚአብሔርን ጸጋ ማክፋፋት ነው። መጽሐፍ ቅዱስ ምሕረት ለወደደም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው እንጂ ይላል ሮሜ ምዕራፍ 9 ቁጥር 16 ላይ። ስለዚህ በእኛ ጥያቄ ላይ በእኛ ሩጫ ላይ ተመርኩዞ አይደለም እግዚአብሔር የእኛን ኃጢአት ይቅር ያለው። እግዚአብሔር ደህንነታችን ወይም ኃጢአታችንን ስርየት ያቀደው ዓለም ከመፈጠሩ በፊት ነው። ይህ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ በማመን ብቻ እንጸድቃለን፣ ጻድቅ እንሆናለን፣ ፍጹም እንሆናለን፣ የእግዚአብሔር ልጅ እንሆናለን ማለት ነው። ሌላ የኃጢአት መስዋዕት የምናቀርበው ነገር የለም። በእምነት መኖር አለብን። ጻድቅ በእምነት ይኖራል ማለት የጸደቀ ሰው በእምነት ይኖራል ማለት ነው። ብዙዎች ይህንን ቃል ሲሰሙ ታዲያስ እንደፈለገ እንኑር በሚል ጥያቄ ይሞላሉ። ይህ ስህተት ነው። በእግዚአብሔር ጽድቅ የሚያምን ሰው የእግዚአብሔርን ጽድቅ እየመሰከረ የእግዚአብሔርን ቃል እየተከተለ ይኖራል። እግዚአብሔር የዓለምን ኃጢአት ይቅር ብሏል። እግዚአብሔር የዓለምን ኃጢአት ይቅር ያለው ኢየሱስ ክርስቶስ ይህ ዓለምን ኃጢአት በሥጋው በመሸከሙ፣ በመስቀል ላይ የዓለምን ኃጢአት ፍርድ በመቀበሉ፣ እግዚአብሔር በዚህ ኃጢአቶቻችንን በሙሉ፣ አመጾቻችንን በሙሉ፣ አለመብቃቶቻችንን በሙሉ፣ ጉድለቶቻችንን በሙሉ ይቅር ብሎልናል። ይህን የእግዚአብሔርን ምሕረት ማመን አለብን። ይህን አለማመን የእግዚአብሔርን ኃይል መቃወም ነው። የእግዚአብሔርን ኃይል መካድ ነው። መጽሐፍ ቅዱስ የአምልኮት መልክ አላቸው ኃይሉን ግን ክደዋል እንደሚል የእግዚአብሔር ኃይል መካድ የለብንም። እግዚአብሔር የዓለምን ኃጢአት በአንድ ጊዜ ይቅር ብሏል። በአንድ ጊዜ ምሯል፣ ትቷል። አሁን በዓለም ላይ የምናያቸውን ሁሏንም ኃጢአት እግዚአብሔር ይቅር ብሏል። ምክንያቱም እግዚአብሔር ፍጹም ነው። እግዚአብሔር ይቅር ብያለሁ ካለ ይቅር ብሏል ማለት ነው። እግዚአብሔር ቃሉን አይለውጥም፣ አያሻሽልም። እግዚአብሔር ሕያው ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ፍጹም ነው። ይህን የእግዚአብሔርን ጽድቅ፣ ይህን የእግዚአብሔርን ፍቅር፣ ይህን የእግዚአብሔርን ምሕረት በማመን በእምነት መኖር አለብን። የእግዚአብሔርን ጽድቅ መቃወም የለብንም። መጽሐፍ ቅዱስ በኢየሱስ ክርስቶስ ስራ እግዚአብሔር የእኛን ኃጢአት ይቅር እንዳለ በግልጽ ተናግሮናል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ እኛን የእግዚአብሔር ጽድቅ አድርጓል። ይህን ስራ የሰራው በዮርዳኖስ ወንዝ በመጠመቅና በመስቀል ላይ በመሞት ነው። በዮርዳኖስ ወንዝ ሲጠመቅ ምን አደረገ? በተለይ በዚህ ዘመን ላይ የክርስቶስ ኢየሱስ ጥምቀትን ብዙዎች አያምኑ። ኢየሱስ ክርስቶስ የተጠመቀው ለምንድን ነው ተብሎ ሲጠየቁ ምሳሌ ለመሆን ወይም ትሕትና ለማሳየት የሚል ምላሽ ነው የምናገኘው። ይህ ስህተት ነው። ኢየሱስ ክርስቶስ የተጠመቀው ጽድቅን ሁሉ ለመፈጸም ነው። ያ ምን ማለት ነው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እንደተባለው ኢየሱስ ስለኛ ኃጢአት ሆኖ እኛን የእግዚአብሔር ጽድቅ አድርገዋል ማለት ነው። ይህ የእግዚአብሔር ፍቃድ ነው። ይህ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በእኛ ላይ ተገልጧል። የእግዚአብሔር ምሕረት በእኛ ላይ ተገልጧል፣ ገኗል። የኃጢአት ደመወዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው ተብሎ እንደተጻፈው ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ የእኛን ኃጢአት፣ ቅጣት፣ ሞት፣ ፍርድ ሁሉ በመስቀል ላይ በመውሰድ በመሞት ከኃጢአት ከሞት ከፍርድ እኛን ነፃ አውጥቶናል። በነፃነት እንድንኖር ከኢየሱስ ነፃ አወጣን ተብሎ የተጻፈው ለዛ ነው ገላትያ ምዕራፍ 5:1 ላይ የኃጢአት ደመወዝ ሞት ነው ማለት የኃጢአት ደመወዝ የገሃነመ እሳት ፍርድ ነው ማለት ነው። በሮሜ 6:13 ላይ በግልጽ መጽሐፍ ቅዱስ እንደተናገረን እግዚአብሔር በኢየሱስ ክርስቶስ ስራ የኃጢአታችን ደመወዝ ከፍሎ ለእኔ የዘላለም ሕይወት ሰጥቶናል። ይህ የእግዚአብሔር ምሕረት ነው። ይህ የእግዚአብሔር ፍቅር ነው። ይህ የእግዚአብሔር ሁሉን ቻይነት ነው። ይህ የእግዚአብሔር ኃይል ነው። ይህን አለማመን የእግዚአብሔርን ኃይል መካድ ነው። የእግዚአብሔር ፍቅር መናቅ ነው። የእግዚአብሔር ጸጋን ማክፋፋት ነው። በንስሐ ጸሎት፣ በልደት ቅድስና የእግዚአብሔር ጸጋ ማክፋፋት የለብንም። ይህ የልደት ቅድስና ትምህርት ሰዎች በሕግ በኩል ጸድቆ በእግዚአብሔር ፊት መቅረብ እንዳለባቸው የሚያደፋፍር ነው። ከሕግ በታች ማድረግ ነው። የእግዚአብሔር ጸጋ የሚያምኑት በጸጋ ውስጥ ይኖራሉ። ከእግዚአብሔር ጸጋ በታች ይሆናሉ እንጂ ከሕግ በታች አይሆኑም። ከሕግ በላይ ናቸው። በሕጉ በኩል የእኛን አመፅ፣ የእኛን አለማወቅ፣ የእኛን ሞኝነት፣ የእኛን ኃጢአት ነው ያወቅነው። በጸጋ በኩል ደግሞ የእግዚአብሔርን ፍቅር፣ የእግዚአብሔርን ጽድቅ አውቀናል። ስለዚህ ይህን የእግዚአብሔር ጽድቅን የእግዚአብሔር ፍቅርን አምነን መኖር አለብን። እግዚአብሔር የዓለምን ኃጢአት ሁሉ ይቅር ብሏል። ከዓለም ጅማሬ እስከ ዓለም ፍጻሜ ድረስ የተሰሩትን የሰውን ዘር ኃጢአት እግዚአብሔር በሙሉ ይቅር ብሏል። እኛ በእርግጥም አሁንም ደካማ ከመሆናችን የተነሳ ኃጢአትን እንሰራለን። በማወቅ ባለማወቅ ኃጢአትን እንሰራለን። መጽሐፍ ቅዱስ በግልጽ እኛ በኃጢአት እንደተሞላን ይናገራል። ገና ስንጸነስ ኃጢአተኞች እንደሆነ መጽሐፍ ቅዱስ በግልጽ ተናግሯል። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝም ይላል መዝሙር ምዕራፍ 51 ከቁጥር 5። ኢየሱስ ክርስቶስ በግልጽ በማርቆስ ወንጌል ምዕራፍ 7 20 እስከ 23 ላይ ከሰው የሚወጣው ሰውን የሚያረክስ ያ ነው ብሏል። ስለዚህ ከውስጣችን ከልባችን ኃጢአት እንደሚመነጭ ጌታ ተናግሯል። ስለዚህ እኛ ኃጢአትን የምንሰራው በኃጢአት ስለተሞላን ብቻ ነው። ጌታ ኢየሱስ ክርስቶስ ከልባችን ኃጢአት እንደሚወጣ እንደተናገረው እስክንሞት ድረስ በማወቅ ባለማወቅ በኃጢአት እንወድቃለን። ነገር ግን እግዚአብሔር ኃጢአቶቻችንን በሙሉ ይቅር ብሏል፣ ደምስሷል፣ ምሯል፣ አስወግዷል፣ ነፃ አውጥቶናል። ይህን የእግዚአብሔር ፍቅር፣ ይህን የእግዚአብሔር ነፃ ስጦታ ማመስገን፣ ማመን፣ መኖር አለብን። ለወደደን ከኃጢአታችን ሁሉ ላዳነን ለእግዚአብሔር ክብር ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። አሜን። ቻናልን subscribe ማድረጋችሁን አረጋግጡ። እግዚአብሔር ይባርካችሁ።